ሰላም የተከበራችሁና የተወደዳችሁ ውድ የእዮሃ ሚዲያ ቤተሰቦቻችን፣ እነሆ በእዮሃ መረጃችን እንደተለመደው ሁሉ አጫጭር ወቅታዊና ትኩስ መረጃዎችን በቀጥታ ወደ እናንተ የምናደርስ ነው የሚሆነው። በኢትዮጵያ ከ17 የኮሮና ቫይረስ በሽታ ምልክቶች የታየባቸውና የቻይና ጉዞ ታሪክ ያላቸው ሰዎች ተገኝተዋል ተብሏል። ይህንን በተመለከተ መረጃ አለን። ከዛ በተጨማሪ ከዚሁ ከኮሮና ቫይረስ ጋር በተያያዘ በቻይና ውሃን ግዛት የሚኖሩ 276 ኢትዮጵያውያን ተማሪዎች ከነገ ጀምሮ እስከ $300 የሚደርስ ገንዘብ እንደሚሰጣቸውም የውጭ ጉዳይ ሚኒስቴር አስታውቋል። እንዴት፣ በምን ምክንያት የሚለውንም በዝርዝር የምንመለከተው ነው የሚሆነው። በሶስተኛነት ደግሞ ከዚሁ ከኮሮና ቫይረስ ሳንወጣ በኮሮና ቫይረስ ምክንያት የግል አውሮፕላን ተፈላጊነት በዓለም ላይ በከፍተኛ ሁኔታ ጨምሯል። ለምን፣ እንዴትና የት የሚለውንም ይሄንንም በዝርዝር የምንቃኘው ነው የሚሆነው። በመጨረሻም እና አቶ በረከት ስምኦን ዛሬ በችሎት ውሏቸው ላይ የጤና ችግር እንዳለባቸው በመግለጽ አጭር ቀጠሮ እንዲሰጣቸው ጠይቀዋል። እነዚህን በአጠቃላይ በዝርዝር የምንመለከትበት የሰዓቱ የእዮሃ አጫጭር መረጃ ሰዓታችን ነው። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። እንደተለመደው አብሮነታችሁ አይለየን። ወደ መጀመሪያው መረጃ አልፋለሁ። በኢትዮጵያ 17 የኮሮና ቫይረስ በሽታ ምልክቶች የታየባቸውና የቻይና ጉዞ ታሪክ ያላቸው ሰዎች ተገኝተው እንደነበረ ተገልጿል። የኮሮና ቫይረስ በሽታ ስጋት ይፋ ከተደረገ በኋላ ባለፉት 25 ቀናት ውስጥ በኢትዮጵያ 17 የበሽታው ምልክቶች የታየባቸውና የቻይና ጉዞ ታሪክ ያላቸው ሰዎች ተገኝተው እንደነበር የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። እነዚህ በበሽታው የተጠረጠሩ ሰዎችም በተለያዩ ጊዜ በለይቶ ማቆያ ማዕከል ውስጥ በማቆየት በተደረገላቸው የላቦራቶሪ ምርመራ 17ቱም ከቫይረሱ ነፃ መሆናቸው በመረጋገጡ ከመቆያ እንዲወጡ ተደርጓልም ተብሏል። መስሪያ ቤቱ ጨምሮም በተጠቀሰው ጊዜ ውስጥ በቦሌ አውሮፕላን ማረፊያ በኩል ከ146 ሺህ በላይ መንገደኞች ላይ የሙቀት መለካት መደረጉንና ከዚህ ውስጥም ወደ 4,000 የሚጠጉ ሰዎች በሽታውን ሪፖርት ካደረጉ አገራት የመጡ መሆናቸውም ተጠቁሟል። ባለፉት 25 ቀናት ውስጥ 60 የሚደርሱ የበሽታው ጥቆማዎች ለህብረተሰብ ጤና ኢንስቲትዩት የድንገተኛ አደጋዎች ምላሽ ማስተባበሪያ ማዕከል ደርሰው ከነዚህም ውስጥ 17ቱ የበሽታው ምልክቶችን በማሳየታቸው በሁሉም ጥቆማዎች ላይ ማጣራት ተደርጎ ከበሽታው ነፃ መሆናቸውን ገልጿል። በዚህም እስካሁን ባለው መረጃ በኢትዮጵያ ውስጥ የኮሮና ቫይረስ በሽታ ያለበት ሰው እንዳልተገኘ መግለጫው አካቷል። በመግለጫው ላይ እንደተመለከተው አንድ ግለሰብ የበሽታ ምልክት ታይቶበት በሽታው እንደሌለበት እስኪረጋገጥ ድረስ በለይቶ ማቆያ ማዕከል ውስጥ የሕክምና ክትትል ሲደረግለት ቆይቶ ከቫይረሱ ነፃ መሆኑ በመረጋገጡ ከማዕከሉ እንዲወጣ ተደርጓልም ብሏል። መግለጫው አክሎም የኮሮና ቫይረስ በሽታ ኮቪድ-19 ካለባቸው ሀገራት የመጡ ሰዎች ሊያደርጉ የሚገባቸውንም ጥንቃቄዎች አስቀምጧል። በዚህም መሰረት ራሳቸውን ከቤተሰቦቻቸውና ከሌሎች ሰዎች ለ14 ቀናት በማግለል ጤናቸውን እንዲከታተሉ እንዲሁም በየዕለቱ የጤናቸውን ሁኔታ ለመከታተል ለሚደውሉ ባለሙያዎች ትክክለኛ መረጃን መስጠት እንዲተባበሩም አስቀምጧል። በተጨማሪም ትኩሳት፣ ሳልና የመተንፈስ ችግር ካጋጠመ አስቸኳይ የሕክምና እርዳታ ማግኘት እንዳለባቸውና በሚያስሉበት እንዲሁም በሚያስነጥሱበት ጊዜ አፍና አፍንጫን ክንድን በማጠፍ ወይም በሶፍት መሸፈን፣ በተጨማሪም እጅን በሳሙናና በውሃ መታጠብ እንደሚያስፈልግም መክሯል። የዓለም የጤና ድርጅት እንደሚለው እስካሁን ድረስ ከ1775 ሰዎች በበሽታው ሲሞቱ 26 ሀገራት ከ71 ሺህ በላይ በኮሮና ቫይረስ የተያዙ ሰዎችን መኖራቸውንም ሪፖርት አድርገዋል። ከዚሁ ጋር በተያያዘ መረጃ በቻይናዋ ሁዋን ግዛት የሚኖሩ 276 ኢትዮጵያውያን ተማሪዎች ከነገ ጀምሮ እስከ $300 የሚደርስ ገንዘብ እንደሚሰጣቸው የውጭ ጉዳይ ሚኒስቴር አስታውቋል። በቻይናዋ ቾንቺ የኢትዮጵያ ቆንጽላ ጀነራል ጽሕፈት ቤት ለኢትዮ ኤፍኤም እንዳስታወቀው በኮሮና ቫይረስ ምክንያት ችግር ውስጥ ለሚገኙ ኢትዮጵያውያን ተማሪዎች ከነገ ጀምሮ የገንዘብ ድጋፍ ይሰራጫል ብሏል። የኮሮና ቫይረስን ስርጭት ለመከላከል ሲባል ተማሪዎቹ በመኖሪያ ቤታቸው በመቀመጣቸው የምግብና በሽታውን ለመከላከል የሚረዱ ቁሳቁሶችን ለማግኘት መቸገራቸውም ተነግሯል። የቆንጽላ ጀነራል ጽሕፈት ቤት ተጠባባቂ አቶ አንተነ ታሪኩ ከጣቢያችን ጋር በነበራቸው ቆይታ ሲል የኢትዮ ኤፍኤም እንደዘገበው የኢትዮጵያ መንግስት ለተማሪዎቹ የመደበው የገንዘብ ድጋፍ ለማከፋፈል የቅድመ ዝግጅት ስራዎች ተጠናቋል ማለታቸውን ዘግበዋል። ለተማሪዎቹ ከነገ ጀምሮ 76 ተማሪዎች ወጪያቸውን እንዲሸፍኑ የሚረዳቸውን ገንዘብ ለእያንዳንዳቸው ገቢ ያደርጋል ተብሏል። መንግስት የሚያደርገው ድጋፍም እነዚህን አገልግሎቶች እንዲያገኙ ለማስቻል እንደሆነም አቶ አንተነህ አስረድተዋል። በከተማዋ የባንክና ሌሎች የፋይናንስ ተቋማት በቫይረሱ ምክንያት ተዘግቷል። በምን አይነት መንገድ ገንዘቡን ለተማሪዎቹ ለማድረስ ታስቧል ብሎ ኢትዮ ኤፍኤም ላነሳው ጥያቄም ድጋፍ በእያንዳንዳቸው የሞባይል ስልክ እንዲደርስ ይደረጋልን ብሏል። አቶ አንተነህ መንግስት የተማሪዎች ደህንነት እንዲጠበቅ አስፈላጊውን ድጋፍ እንደሚያደርግም ተነስቷል። ተማሪዎቹ በሚገኙበት የትምህርት ተቋም 24 ሰዓት በሚያገለግሉ ማዕከሎች እንደሚገኙና ተማሪዎቹም ምርመራቸውን እንደሚያደርጉም ተገልጿል ሲል ነው ኢትዮ ኤፍኤም የዘገበው። በተመሳሳይ ዜና በኮሮና ቫይረስ ምክንያት የግል አውሮፕላን ተፈላጊነት በዓለማችን በከፍተኛ ሁኔታ መጨመሩ ታውቋል። የኮሮና ቫይረስ ወረርሽኝን ተከትሎ የግል አውሮፕላኖች ተፈላጊነት በከፍተኛ ሁኔታ በዓለማችን መጨመሩም ተዘግቧል። የግል አውሮፕላኖችን የሚያከራዩ ኩባንያዎች ከመንገደኞች በርካታ ጥያቄ እየቀረበላቸውም ነው ተብሏል። በርካታ የአየር መንገዶች ወደ ቻይና የሚደረጉትን በረራዎች መሰረዝ እንዲሁም ቁጥርን መቀነሳቸው ወደ የሀገራቸው መሄድ የሚፈልጉ መንገደኞችን አጣብቂኝ ውስጥ ከቷቸዋል። ወደ ቻይና መሄድ የሚፈልጉ እንዲሁም ከቻይና መውጣት የሚፈልጉ ግለሰቦች በረራዎችን በመፈለግ በተጠመዱበት ሰዓት በግላቸው አውሮፕላን መከራየት የሚችሉ ደግሞ ከፍተኛ መጠን ያለው ገንዘብ ከፍለው በአመቻቸው ቀንና ሰዓት መጓዝ እንደቻሉም እየተዘገበ ነው። ነገር ግን ምንም እንኳን ግለሰቦቹ ገንዘብ ካለ በሰማይ መንገድ አለ በሚለው እየተመሩ ቢሆንም ጥያቄያቸውን ግን በአንዳንድ ኩባንያዎች ዘንድ ሳይቀበሉት እንዳልቀሩም ተነግሯል። ለዚህ ደግሞ እንደ ምክንያትነት የተጠቀሰው የአውሮፕላን ሰራተኞች በስጋት ምክንያት ፈቃደኞች ባለመሆናቸው ነው ተብሏል። በአውስትራሊያ ተቀማጭነቱን ያደረገው ዳሪን ቮይልስ እንዳስታወቀው በእነዚህ ጥቂት ሳምንታት አውሮፕላኖቻቸውን ለማከራየት ከፍተኛ ፍላጎት ያለ ቢሆንም አብዛኞቹን በአውሮፕላንና በሰራተኞች እጥረት ለመመለስ መገደዳቸውን ገልጿል። ብዙዎች አውሮፕላኖቻቸውም ሆነ ሰራተኞቻቸውን ወደ ቻይና መላክ አይፈልጉም። ሰራተኞች በቫይረሱ ይያዛሉ ብሎ ከመስጋት በተጨማሪ ለቢዝነሱም አዋጭ አይደለም። ምክንያቱም ቻይና ደርሰው ከተመለሱ በኋላ ለ2 ሳምንታት ያህል ወደ ለይቶ ማቆያ እንዲገቡ መደረጋቸው ነው። ይህ ማለት በእነዚህ ቀናት አውሮፕላኖቻቸው ስራ ፈተው ይቆማሉ ማለት ነው ሲሉ አብራርተዋል። በሲንጋፖር ተቀማጭነቱን ያደረገው ማይሌ ኤዥያ በበኩሉ ባለፈው ወር ብቻ ከ80 እስከ 90% ጭማሪ አሳይቷል። የቻይና አዲስ ዓመት በዓል በሚከበርበት ወቅት ብዙዎች ከቻይና ወጥተው ነበር። አሁን ደግሞ ወደ ቻይና ለመመለስ ትግል ላይ ናቸው በማለት የማሌ ኤዥያ ዋና ስራ አስፈጻሚ ተናግሯል። ብዙዎቹን ወደ ቤጂንግ፣ ሻንጋይ፣ ሆንግ ኮንግ እና ሌሎች ቦታዎች አድርሰዋቸዋል። ምንም እንኳን ወደ ቻይና ብንበርም አንዳንድ ቦታዎች አይፈቀድልንም። መንገደኞች ከፍተኛ የሆነ ገንዘብ ለመክፈል ፈቃደኛ ቢሆኑም አንዳንድ አየር መንገዶች በነጻነት እንዳንንቀሳቀስ አይፈቅዱልንም ብለዋል። ከፍተኛ ቁጥር ያላቸው ግለሰቦች ከቻይና ለመውጣት ቀን ተሌት ትግል ላይ ናቸው። ከደቡብ አሜሪካ አንድ የመንግስት ሰራተኛ በመቶዎች የሚቆጠሩ መንገደኞችን ከውሃን እንዲወጡ የግል አውሮፕላኖችን እንዲከራዩለት ጥያቄ እንዳቀረበላቸው የፕራይቬት ፍላይ ስራ አስፈጻሚ አዳም ቴዎድ ገልጸዋል። በእንግሊዝ ተቀማጭነቱን ያደረገው ኩባንያ በበኩሉ ከግለሰቦች እንዲሁም በቡድን አውሮፕላን እንፈልጋለን የሚሉ ጥያቄዎችን በከፍተኛ ሁኔታ እንደሚመጡለት ነው። ቀለል ያለ አውሮፕላን ከ2 እስከ 4 መንገደኞችን የሚያሳፍር ሲሆን በሰዓት 77 ሺህ ብር የሚገመት እንደሚያወጣ ፓራማውንት ቢዝነስ ጄትስ የሚባል ኩባንያ አስታውቋል። መካከለኛ የሆኑ አውሮፕላኖች ደግሞ ከ8 እስከ 10 ሰዎችን የመያዝ አቅም አላቸው። በሰዓትም 192 ሺህ ብር ያስከፍላሉ ተብሏል። ግሎባል ፕራይቬት የተባለው ኩባንያ ምንም እንኳን ምንም ወደ ቻይና የሚያደርጋቸው በረራዎች በሙሉ የሰረዘ ቢሆንም ጥያቄዎች ግን በእጥፍ እየጨመሩ መሆኑን አሳውቋል። ምንም እንኳን ፍላጎታችን በከፍተኛ መጠን ያሻቀበው በተወሰነ መልኩ ከቻይና አዲስ ዓመት ጉዞዎች ጋር የተያያዘ ቢሆንም በዋነኝነት ግን በኮሮና ቫይረስ ወረርሽኝ ምክንያት ግለሰቦች ከሌሎች መንገደኞች ጋር ለመጓዝ አለመፈለጋቸውን ቪስታጄት የተባለው ኩባንያ ዋና ስራ አስፈጻሚ ይናገራሉ። በጎርጎሪያውያኑ አቆጣጠር 2003 ከተነሳው ሳርስ ጋር በተያያዘም የግል አውሮፕላኖች ጥያቄ ከፍተኛ የነበረ ቢሆንም በዚያን ጊዜ መውጣት መግባትም ቀላል ስለነበር እንዳሁኑ በርካታ አልነበሩም ተብሏል። በአሁኑ ወቅት መንግስት ከፍተኛ ቁጥጥር እያደረጉ ያሉበት ጊዜ በመሆኑ ጉዳዩን አሳሳቢ አድርጎታል ሲሉ ነው የሚገልጹት። በመጨረሻም እነ አቶ በረከት ስምኦን ዛሬ በችሎት ውሏቸው ላይ የጤና ችግር እንዳለባቸው በመግለጽ አጭር ቀጠሮ እንዲሰጣቸው ጠይቀዋል። የአማራ ክልል ጠቅላይ ፍርድ ቤት በእነ አቶ በረከት ስምኦን የክስ መዝገብ በቀረቡ ማስረጃዎች ላይ የአቃቤ ሕግን አስተያየት ለመስማት ለየካቲት 26 2012 ዓመተ ምህረት ቀጠሮም ሰጥቷል። ፍርድ ቤቱ በአንደኛ ተከሳሽ አቶ በረከት ስምኦን እና በሁለተኛ ተከሳሽ አቶ ታደሰ ካሳ በቀረቡ ማስረጃዎች ላይ የአቃቤ ሕግን አስተያየት ለመስማትና ተከሳሾች ይያዙልን ያሏቸውን የሰነድ ማስረጃዎች እንዲያቀርቡ ነበር ለዛሬ ቀጠሮ ሰጥቶ የነበረው። ተከሳሾች የኤሌክትሪክ smart ቆጣሪ ማምረትን በተመለከተ ያቀረቡት የምስክር ማብራሪያ ላይ አቃቤ ሕግ አስተያየት ለመስጠት አለመቻሉን ጠቅሶ ለዚህ የሚሆን ዘንድ ተለዋጭ ቀጠሮ እንዲሰጠው ጠይቋል። የተጠየቀው ተለዋጭ ቀጠሮ ደንበኞቻቸውን እንደሚያንገላታ የገለጹት የአንደኛና ሁለተኛ ተከሳሽ ጠበቃ የኤሌክትሪክ smart ቆጣሪውን ለማሳየት ብቻ ማቅረባቸውን በመግለጽ ተለዋጭ ቀጠሮ ውድቅ ይደረግልን ብለዋል። የኤሌክትሪክ smart ቆጣሪው ወደ ሌላ ቦታ ሄዶ እንዲፈተሽ ከአቃቤ ሕግ የቀረበው ጥያቄም የንግድ ሚስጥርን የማይጠብቅ ሊሆን ይችላል በሚል ውድቅ እንዲሆን ተከሳሾች ጠይቀዋል። ተከሳሾች ይቅረቡልን ካሏቸው ሰነዶች መካከል የተወሰኑት የቀረቡ ሲሆን ማብራሪያ የሚጠይቁና መረጃዎቹ የሚሰጡት በሌላ አካል በመሆናቸው ከሚመለከተው መስሪያ ቤት እንዲጠየቅ የሚገልጹ ምላሾችም ተሰጥተዋል ተብሏል። ፍርድ ቤቱ በኤሌክትሪክ smart ቆጣሪው ጉዳይ ላይ ውሳኔ ለመስጠት ለሐሙስ ተለዋጭ ቀጠሮ ቢሰጥም አንደኛና ሁለተኛ ተከሳሽ በኤሌክትሪክ smart ቆጣሪው ምክንያት የንግድ ሚስጥር ከሚወጣ እና የሀገር ሀብት ከሚጎዳ ማስረጃ መሆኑ ይቅር ብሏል። በጉዳዩ ላይ የመከላከያ ምስክር በመሆን የቀረቡት ግለሰብ ምስክርነትም ውድቅ ይሁን ብለዋል። በዚህም በጽሁፍ ያቀረቡት ማስረጃ እንዲያዝላቸው ጠይቀዋል። አቃቤ ሕግ በበኩሉ ዛሬ በቀረቡ ሰነዶች ላይ አስተያየት ለመስጠት ተለዋጭ ቀጠሮ ይሰጠኝ ሲል ተናግሯል። ግራ ቀኙን የተመለከተው ፍርድ ቤት ተከሳሾች በጠየቁት መሰረት ኤሌክትሪክ smart ቆጣሪውንም ሆነ ከዚሁ ጋር በተያያዘ የቀረቡትን የመከላከያ ምስክር ቃል ውድቅ አድርጓል። የተጠየቁ ማስረጃዎች ይቅረቡ ያለው ፍርድ ቤት አቃቤ ሕግም አስተያየቱን በጽሁፍ እንዲያቀርብ ትዕዛዝ ሰጥቷል። ቀጣዩ ቀጠሮም የካቲት 26 2012 እንዲሆን ትዕዛዝ አስተላልፏል። ተከሳሾቹ ጉዳዩ እስካሁን ከወሰደው ጊዜ አንጻርና በህመም ምክንያት አሁን የተሰጠው ቀጠሮ ረጅም መሆኑን በመጥቀስ አጭር ቀጠሮ እንዲሰጣቸው ጠይቀዋል። ጤንነታችን አሳሳቢ ነው ያሉት አቶ ታደሰ በአካል ማቅረብ የምንችል ሰዎች በመሆናችን አስክሬናችን ላይ ይፈረዳል ሲሉም ነው የተናገሩት። ፍርድ ቤቱ ተገቢ ያልሆነ አስተያየት መስጠታቸውን መግለጹን ተከትሎም አቶ ታደሰ ወዲያው ይቅርታ ጠይቀዋል። ክትትል የሚያስፈልገው ህመም እንዳለባቸው የጠቀሱት አቶ በረከት ስምኦን በበኩላቸው ማረሚያ ቤት ከመግባታቸው በፊት ለቀዶ ሕክምና ቀጠሮ ተሰጥቷቸው እንደነበር አስታውሰዋል። በዚህ ምክንያት በተደጋጋሚ ቀጠሯቸውን ማራዘማቸውን በመጥቀስ ቀጠሮ እንዲያጥርላቸው ጠይቀዋል። በመዝገቡ ሶስተኛ ተከሳሽ የሆኑት አቶ ዳንኤል ግዛውም በጤና እክል ምክንያት አጭር ቀጠሮ ይሰጠን ሲሉ ተደምጧል። ፍርድ ቤቱ ካለበት የስራ ጫናና ነባራዊ ሁኔታን ከግምት በማስገባት ቀጠሮ መስጠቱን አስታውቋል። አቶ በረከት ስምኦንና አቶ ታደሰ ካሳ የጥረት ኮርፖሬሽን ቦርድ ሰብሳቢነትና በዋና ስራ አስፈጻሚነት ሲመሩ ስራን በሚያመች ሁኔታ በመምራት የሙስና ወንጀል ፈጽመዋል በሚል ጥር 2011 ዓመተ ምህረት በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑ ይታወቃል። ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃ ለሰዓቱ ያዝንላችሁ አጫጭር መረጃዎች ይህንን ይመስሉ ነበረ። እንደዚሁ ሁሉ ትኩስ አዳዲስና ወቅታዊ መረጃዎች እንዲደርሷችሁ ከዚህም በተጨማሪ የጤናና የመዝናኛ መሰናዶቻችንን ለመከታተል እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም ለእናንተ ይሁን።